በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተከበራችሁ ጓደኞቼ፣ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ነው? እንዴት ከረማችሁ? እግዚአብሔር ይመስገን። ዛሬ ደግሞ ለየት ያለች ነገር ይዤላችሁ መጥቻለሁ። እውነት የሆነ ነገር፣ መድኃኒት የሆነ ነገር፣ እንዲህም አለ እንዴ የምንለው ነገር ይዤላችሁ መጥቻለሁ። እግዚአብሔር የተመሰገነ ይሁን። ምንድን ነው ይሄንን የምላችሁ? አሁንም እንድታውቁልኝ የምፈልገው እድሜ የለገሰኝን ነገር ነው የምሰጣችሁ። እድሜ የለገሰኝን፣ እድሜ የሰጠኝን ነው የምሰጣችሁ። እና እሱ ምንድን ነው? ለምሳሌ እኛ ሰዎች እንላለን በዛሬ በአሁን ሰዓት፣ especially በአሁን ሰዓት እንደው አላመመኝም አያመኝም የሚል ሰው አለ? የለም። ቢያንስ ማታ ሲተኛ፣ ሲነሳ፣ ስንነሳ፣ ስንተኛ እንደዚህ አይነት ነገር አሞናል፣ ያመኛል፣ ይጫጫነኛል፣ ይሰባብረኛል፣ ራስ ምታት አለብኝ የምንል ሰዎች ብዙ ነን። ይሄ ዲስክ የምትሉት ሌላም ሌላም ነገር እንደዚህ ግን ለምንድን ነው? ምክንያቱ ምንድን ነው? ለምን ያመናል? ለምን ታመምን? እስቲ እንነጋገር በዚህ። አዎ፣ በእርግጥ ይሄ ለጆሮ አዲስ የሆነ ነገር ሊሆን ይችላል። የምነግራችሁ ምንድን ነው እንግዲህ ብታምኑም ባታምኑም ነው የኔ አነጋገር። አሁን ግን እውነት የሆነ፣ አዎ፣ ለምሳሌ እንሄዳለን፣ እንውላለን፣ የትም ቦታ ውለን ዞረን ተሽከርክረን ቤታችን ነው የምንገባው። ያ ቤት የተቀደሰ ነው፣ የተባረከ ነው። ይህንን እንመልከት። እዛ ቤት ውስጥ በመጀመሪያ ቤቱ ራሱ ሲሰራ ከምን የመጣ ነው? የትኛውም ቤት ተከራይተን የምንኖር ሰርተን እንኑር ከምን የመጣ ነው? ቤቱ ከምን የመጣ ነው? አዎ፣ የሰውን ባለበት የሰው ሀቅ አለበት። ምናልባት የራሳችን ከሆነ ማለት ነው። አዎ፣ ከዚህ ነፃ ከሆነ፣ ከዚህ ከሰው እንባ ከሰው ሀቅ ነፃ ከሆነ፣ እንደገና ደግሞ ቤቱ የሚኖርበት ሰው በራሱ ከዚህ ነፃ ቢሆን ባለመስገዱ እዛ ቤት ውስጥ ቤቱን ባለመቀደሱ ባለመባረኩ ያ ሰው በሽተኛ ነው። ቤተሰቦቹ በሽተኞች ናቸው። ለምን? የእግዚአብሔር ህቡዕ ስሞች ለቅዱስ ዳዊት የሰጠው ህቡዕ ስም አንዱ ቤት ነው። ስሙ አንዱ ቤት ነው። የእግዚአብሔር ህቡዕ ስሙ አንዱ ቤት ነው። አሊፍ፣ ቤት፣ ጋሜል፣ ዳሌጥ። ይሄን እንግዲህ ላስተምራቸው አይደለም። In fact ይሄ የጌታ እግዚአብሔር የህቡዕ ስሙ ነው ለቅዱስ ዳዊት የሰጠው። አዎ፣ ለመላእክቶች የሰጠው አለ ጌታ እግዚአብሔር ህቡዕ ስም። ለቅዱስ ዳዊት ደግሞ የሰጠው ህቡዕ ስም አለ። ከዛ ውስጥ ለቅዱስ ዳዊት የሰጠው ህቡዕ ስም ውስጥ አንዱ የጌታ እግዚአብሔር ስም ቤት ነው። አዎ፣ ያ ቤት ልትቀድሱት ልትባርኩት፣ ቤት ማለት እግዚአብሔር ማለት ከሆነ እግዚአብሔር ማለት ተደብቆ ማለት ደብቀ ማንኛውንም ነገር የሚደብቅ የሚሸፍን ማለት ነው። እግዚአብሔርም እንደዚሁ ነው እና ስሙ የቤት የምንለው ስም የማ ስም ነው? የእግዚአብሔር ስም ነው ማለት ነው። Okay፣ ሌላ ቦታ ለምሳሌ በውጭ የምንኖር፣ በውጭ ለምሳሌ በአፍሪካ ሀገር ውስጥ የምንኖራለን፣ በአረብ ሀገር ውስጥ የምንኖራለን፣ በአውሮፓ የምንኖራለን። እያንዳንዱ ቤት ምን ተሰርቶበት በምን እንደተሰራ ምን እንዳለበት ምን ይሰሩበት እንደነበረ የምናውቀው ነገር የለም። እዛ ቤት ውስጥ ነው የምንኖረው እኛ።
ያ ቤት ካልተባረከና ካልተቀደሰ ሁልጊዜ እዛ ቤት ውስጥ የሚገባ ሰው ሁሉ በሽተኛ ነው ማለት ነው። ስለዚህ ቤትን ምን ማድረግ ያስፈልጋል? መባረክ መቀደስ ያስፈልጋል ማለት ነው። ያ ሰው ጠዋት ተነስቶ በሽተኛ ነው። እንደገና ቤቱን መባረክና መቀደስ ብቻ ሳይሆን እኔም ራሴ ሰላም እንድሆን ወይም ቤት ውስጥ የሚኖሩ ሰዎች ሰላም እንዲሆኑ ለእግዚአብሔር ሊሰግዱለት ያስፈልጋል። ጾም ለማን ነው? ለስጋ ነው። ጾም ለስጋ ነው። አዎ፣ ጾም ለስጋ ሲሆን ጸሎትስ ልመና ነው። ይህን ስጠኝ ነው እግዚአብሔርን። ስግደትስ ለፈጣሪነቱ፣ ለትልቅነቱ፣ ምድር ሰማይን ለመፍጠሩ፣ ለጌትነቱ ነው። ያው ጾም፣ ጸሎት፣ ስግደት ሶስቱም ይለያያሉ ማለት ነው። ያ ያልተሰገደበት ወገብ፣ ያ ያልተሰገደበት ጉልበት ሁልጊዜ ምን ይሆናል ማለት ነው? በሽተኛ ነው። አዎ፣ እዛ ቤት ውስጥ በእውነት እውነቴን ነው የምነግራችሁ፣ የማይሰገድበት የማይጸለይበት ቤት፣ አዎ፣ ያ ቤት ሁልጊዜ መግባባት እንኳን አይቻልም። እናት ከልጅ፣ ልጅ ከእናት፣ አባት ከሚስት መግባባትም አይቻልም። እዩት፣ ተመልከቱት። ይሄ ያየሁትን ነገር ነው የምነግራችሁ እኔ። ስለዚህ ለዛ ቤት ምን ይፈልጋል? መቀደስና መባረክ አለበት ቤቱ። ሁለተኛ ደግሞ እኛ ልንሰግድ፣ ልንጾም፣ ልንሰግድ፣ ልንጸልይ ያስፈልጋል ማለት ነው። ያ ሲሆን እኛ ሰላም እንሆናለን፣ ቤቱም ሰላም ይሆናል። በፍጹም ይሄ ይሆናል ብሎ ማንም የሚያስብ ሰው እንደሌለ እርግጠኛ ነኝ። ግን በአይኔ ያየሁት ነገር ነው። ይሄ እድሜ የሰጠኝ ነገር ነው። ይሄ ለምሳሌ አንዳንድ ቤቶች አይታችሁ ከሆነ፣ ተመልክታችሁ ከሆነ ዝግ ቤቶች አሉ። ጭራሽ ዝግ ዝግ፣ አዎ፣ ማንም ሊገባባቸው የማይችሉ ቤቶች አሉ። በግፍ፣ በደም፣ በሐሰት፣ በውሸት የመጣ ምድር ነው፣ መሬት ነው፣ ቤት ነው። ለዚህ ነው አያችሁ። ስለዚህ እኛ ከቤት ወደ ቤት ስንቀይር ግራ የሚገባ ምን ሆኜ ነው የምንል ሰዎች ሁሉ አለን። ምን ሆኜ ነው? ምንድን ነው ነገሩ? ግራ በፍጹም ሊገባን የማይችል፣ ማታ ማታ ምንጊዜ መድኃኒት ይዘን ወደ ቤት የምንሄድ ይመስለናል። ሌላ alternate፣ ሌላ አማራጭ የለንማ። መድኃኒት ይዘን እንሄዳለን ወደ ቤት። ለምን? ሰላም ለመተኛት። አዎ፣ ግን ያ አይደለም። በእውነት ስለ እውነት ነው የምነግራችሁ። ጸልያችሁ ሰግዳችሁ ተኙ። ለእግዚአብሔር ታላቅነቱን ፈጣሪ ለመሆኑ፣ አዎ፣ ቤት ለሆነ ስሙ ስገዱለት። የዛን ጊዜ ታያላችሁ፣ ሰላማችሁ ይመጣል፣ ሰላማችሁ ይገኛል። ተነጋግራችሁ ትግባባላችሁ። አዎ፣ በረከት ረድኤት የሌለው ቤት ነው የሚሆነው። ስለዚህ ለዛ ቤት ቤቱን እንዴ አንድ ቤት ውስጥ እንኳን እኮ በሚገባበት ጊዜ ምን ብለን ነው የምንገባው? ሰላም ለዚህ ቤት ይሁን። አዎ፣ ሰላሙን ከመለሱላችሁ ይላል የሁላችሁም ሰላም ይሆናል። ሰላሙን ካልመለሱላችሁ ሰላማችሁ ወደ እናንተ ይመለሳል ይላል። ሰላም እኔ ራሴ እንኳን አንድ ቤት ውስጥ ጓደኛዬም ይሁን ዘመድም ይሁን የፈለገ ቦታ ብሄድና ብገባ ሰላም ለዚህ ቤት ካላልኩኝ የዛ ቤት ዕዳ እኔን ይጠይቀኛል። የዛ ቤት መከራ እኔን ያገኘኛል። ይህንን እወቅ። አዎ፣ ምን ሆኜ ነው እዚህ ቤት ማለት እዚህ ቤት ገብቼ ሳይሆን ይሄን የዚህ አይነቱን ማስንትኑ የለም፣ ግን የትም ቦታ ስትገባ ስትወጣ እንደዚህ ምናምን ስትል ትመጣለህ። ቤት ስትገባ መከራህን ነው የምታየው፣ መከራሽን ነው የምታየው። አዎ፣ ሰላምን የዋልሽ ይመስልሻል። ወይም ያንን ሰላምን ፍለጋም እኮ ነው ወደየ አንዳንድ ቦታ ወደየ ሰዎች ቤት የምንሄደው። ግን መከራን ይዘን እንመጣለን። ጉንፋን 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 ብዬ ስል ጉንፋን ይጋባል አይደለም? ጉንፋን ይጋባል። ይሄም መንፈስ ከቦታ ወደ ቦታ እንደዚህ ነው የሚጋባው። አንተ ትሄዳለህ ወይም አንቺ ትሄጃለሽ፣ ይዘሽ አፍሰሽ ትመጫለሽ ወይም ትመጣለህ። አዎ። ስለዚህ ለራስ ሰላም፣ ለራስ ሰላም ለማንም ሲባል አይደለም የሚሰገደው። ፈጥሮሃል፣ እግዚአብሔር ፈጥሮሃል። ልትሰግድለት ፈጣሪ ለመሆኑ ልታረጋግጥለት ያስፈልጋል። አዎ ጾም ለስጋ ነው፣ ለራስህ ነው፣ ለራስሽ ነው። አዎ ለምን ምኞት ከምኞት ለመዳን ክፍተተ ስጋ ለመዳን ያ ጾም ለዛ ነው። ጸሎትስ ለራስ ነው። ጌታ ይሄን አድርግልኝ፣ ይህን ስጠኝ፣ ፍቃድ ይሁን፣ ከክፉ ነገር ሁሉ ጠብቀኝ፣ ቤተሰቦቼን ሰላም አድርግ። ይሄ ነው ጸሎት ማለት ይሄ ነው። አዎ ስለዚህ ምንድነው ምክንያቱ ለሚለው ያመኛል፣ ይሄንን ብወስድ የሚገርማችሁ ነገር አንድ ምልክት ልስጣችሁ። ለምሳሌ ዛሬ ሆድህን አሞ ከሆነ፣ ሆድሽን ቆርጦሽ ከሆነ፣ ሆድሽን አሞሽ ከሆነ ነገ ደግሞ ጀርባሽን ይቆርጥሻል፣ ጎንሽን ይወጋሻል። የተዘዋዋሪ ተቀያያሪ፣ አንዱንም ይሄ ነው ብለህ እንዳታገኘው ወይም እንዳታገኘው። ለዚህ ሁሉ ለእግዚአብሔር ለጌታ እግዚአብሔር ጊዜ ለምን አንሰጠውም? ለምግብ ጊዜ አለን፣ ለመለፍለፍ ጊዜ አለን፣ ለስራ ጊዜ አለን፣ ለክፋት ለሐሜት ጊዜ አለን። ግንስ ስለ እግዚአብሔር ጊዜ የለንም። በቃ በፍጹም ድፍን ነው፣ የተዘጋ ነው፣ ጨለማ ነው፣ አይታይም። ኮንክሪት። አዎ ለምን? ስለ እውነት ልንገራችሁና ጹሙ፣ ጸልዩ፣ ስገዱ። ቢያንስ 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 ዓርብ ሮብን እስቲ ላለመብላት እስቲ ላለመብላት ሞክሩ። ጾም ከቻላችሁ እስከ 6 ሰዓትን ብትጾሙ፣ እስከ 7 እስከ 8 እንደ አቅምህ እንደ አቅምሽ። አዎ ከዛ እስከ ጾም በኋላ ስግደት አለ። ስገዱ። አዎ ጸልዩ። ከዛ በኋላ በየጊዜው ፋርማሲ ሄደህ የምታጠፋውን ገንዘብ ይቆማል። የለም፣ አይኖርም። ስለ እውነት ነው የምነግራችሁ። አዎ በራሴ ያየሁትን ያጣጣምኩትን ነገር ነው የምነግራችሁ። ለሰዎች ለጓደኞቼ ወይም ደግሞ ለሚቀርቡኝ ሰዎች ነግሬያቸው መፍትሄ የሆናቸውን ነገር ነው የምነግራችሁ። አዎ ምንም በሉ እናንተ ማለት ልታሾፉ የምታሾፉም ሰዎች ልትኖሩ ትችላላችሁ። አይመለከተኝም። ያ ግን ባይሆን ባታሾፉ ጥሩ ነው፣ ብታደርጉት ጥሩ ነው። አዎ የምናገረው እውነት ስለሆነ ማለት ነው። ስለዚህ ቤት ቤት የሚለው ልብ በሉ፣ አስምሩበት። ቤት ማለት የእግዚአብሔር ህቡዕ ስሙ ነው። አንዱ ህቡዕ ስሙ ነው። የእግዚአብሔር ለቅዱስ ዳዊት የሰጠው ህቡዕ ስሙ ነው። ብለህ ጥራኝ ብሎ የሰጠው ህቡዕ ስሙ ነው። ቤት አሊፍ ቤት አሊፍ ቤት ጋሜል ዳሌጥ ሃ ዋው ዛይ ሄት። ይህንን አንብቡት። እኔ ማለት እኔም አልተማርኩም እንኳን እኔ እናንተን ላስተምር፣ የገባኝን ነው ግን የምነግራችሁ። አዎ የገባኝን ነው የምነግራችሁ። ስለዚህ እባካችሁ ጹሙ፣ ጸልዩ፣ ስገዱ።
ይሄ ማንንም ልትጠቅሙ አይደለም፣ ራሳችሁን ለመጥቀም ነው። አዎ ራሳችሁን ለመጥቀም፣ ከአደጋ ራሳችሁን ለመጠበቅ። አዎ እንዲህ ይለኛል፣ እንዲህ ይሆንብኛል፣ እኔ ምን ይሻለኛል፣ በቃ መከራ መከራ፣ ስቃይ። እንዲህ ብል እንደዚህ ሰው እኮ እንደዚህ አያምነኝም፣ እንደዚህ ብል ደግሞ እንደዚህ ጓደኛ አይሆነኝም፣ እንደዚህ ባደርግ እንደዚህ ይሄኛው እንደዚህ አይመጣልኝም። ምንም ግጥም የሆነ ነገር ከእናንተ ጋር አይኖርም። ይሄ ከዚህ ውጭ ስለሆናችሁ ማለት ነው። ስንሆን ከዚህ ውጭ ስንሆን ማለት ነው። ስለዚህ ጹሙ፣ ጸልዩ፣ ስገዱ። አዎ እዩት። የዛን ጊዜ እስቲ እግዚአብሔርን እዩት። በእውነት ስለ እውነት ነው የምነግራችሁ። እስቲ ታዘቡኝ። አንድ ነገር ልንገራችሁ፣ homework ልስጣችሁ። ስገዱ፣ ጸልዩ፣ ጹሙ፣ ጸልዩና ስገዱና እስቲ የሚያማችሁን ቦታ በእግዚአብሔር ስም በቅድስት ድንግል ማርያም ስም በዚህ እጃችሁ ብቻ እንደዚህ ዳብሱት፣ ትድናላችሁ። በቃ አለቀ እኮ ትድናላችሁ። አዎ እግዚአብሔር ምስክሬ ነው። እውነትና እውነት ነው የምነግራችሁ። እንዴ ይሄ ነው እንግዲህ ማለት እኔ ያየሁትን የተመለከትኩትን ነገር ነው የምነግራችሁ። እኔ ያጣጣምኩትን ነገር ነው የምነግራችሁ። ያየሁትን ነገር ነው የምነግራችሁ። Test ያደረግኩትን ነገር ነው የምነግራችሁ። እና please ሞክሩ። እንዲህ ባደርግ እንዲህ አይሳካልኝም፣ እንዲህ ባደርግ እንዲህ አይሳካል። ምንም starting አለ finishing የለም። በቃ ከማ ጋር ሆነ እንዴት እንዴት ይሆናል? ወይ ሴት ከሆንሽ በሌላ ነገሩ ትገቢያለሽ አንድን ነገር ለማግኘት። ወንድ ከሆንክ በሌላ ነገሩ ትገባለህ አንድን ነገር ለማግኘት። ያም ባልሆነ ነገር የገባሽበት የገባህበት ነገር ደግሞ በረከት ረድኤት የለውም ይመስላል። ምን ዋጋ አለው ቢቆጠር ቢቆጠር? ባንክ ቤት ውስጥ የሚሰሩ ሰዎች እኮ የሚቆጥሩት ገንዘብ የነሱ አይደለም እኮ። ያ ማለት እኮ ነው። የገንዘቡን መቁጠር ምን ዋጋ አለው? አዎ። ስለዚህ እንዲያው በጣም እንነጋገር፣ deeply እንነጋገር ከተባለ እኮ የልብስህ color በራሱ እንኳን እኮ አስፈላጊ ነው፣ አስፈላጊ ነው። ምን እንደምትለብስ ማወቅ አለብህ፣ መሆን አለብህ እኮ፣ መሆን አለብሽ እኮ። አዎ እኔ እሱንም ሌላ ጊዜ እመጣላችኋለሁ። ሌላ ጊዜ ልንነጋገር እንችላለን። ሴቶች ሱሪ በመልበሳቸው ምን ጉዳት ይመጣባቸዋል እንነጋገራለን። አዎ ሴቶች እህቶቻችን ምን ጉዳት ሱሪ በመልበስ ምን ጉዳት አለ እንነጋገራለን ሌላ ጊዜ። ምን አለ ቀሚስ ብትለብሽ ምን ያህል ያምርብሻል መሰለሽ። ቀሚስ ሴትነትን የመሰለ እናትነትን፣ እህትነትን ከእናት የበለጠ ውድ ነገር ምን አለ በዚች ምድር ላይ በእግዚአብሔር? ያንን ክብር ከላይሽ ላይ ብድግ አድርገሽ ትጥያለሽ በእግዚአብሔር። ወይኔ እናት እናት እምዬ እናት ነሽ እኮ። ሴት ልጅ ከተወለደችባት ጊዜ ጀምሮ እናት ነች። በቃ እናት ማለት ውድ ነች፣ ውድ በእውነት እግዚአብሔር ምስክሬ ነው። የልጅን ቋንቋውን የምታውቀው፣ አፉን የምታውቀው፣ ሚስጥሩን የምታውቀው ልጁ የልጁ ዶሴ የልጅቷ ዶሴ የልጇ ዶሴ ያለው እናት እጅ ነው። ይገርማቸዋል። እናት የረገመችው እንጃ። እግዚአብሔር ይጠብቀው፣ እግዚአብሔር ይሁነው። በእናት አትረገሙ። እናታችሁን እሺ በሉ። እናት በወሊድ ሰዓት ወደ ሌላ ገባህ አትበሉኝና በወሊድ ሰዓት አንተ ወንዱ ነብር አፍጥጦና አግጥጦ ቢመጣ የምትደነግጠውን ድንጋጤ እና እናት ለመውለድ ዝግጅት ላይ ባለች ጊዜ ያላት ድንጋጤ በፍጹም አይገናኝም። በፍጹም አይገናኝም። ገርማችኋል እንዴ? በምን ላክብደው? የእናትን ውለታ፣ የእናትን ትልቅነት፣ የእናትን ክብር በምን ላክብደው? ትንሽ በዚህ ላገናኘው ብዬ ነው። አዎ፣ እና ያንን እናትነትን ለምን ትንቁታላችሁ? ለምን ጣላችሁት? እንደው በእግዚአብሔር እንደው እኔ አንዳንድ ጊዜ እኔ ለእህቴ ቋሚ ተከራካሪ፣ ቋሚ እውነት እውነት ከሆነ፣ እውነት የምንነጋገር ከሆነ ከወንድሟ በላይ የሚከራከርላት ሰው አለ? ዓለም ግን ሁሉን ነገር ለውጠዋለች። አያችሁ፣ የሴቶች ጽሕፈት ቤት፣ የሴቶች እኩልነት ምናምን፣ የሴቶች ተሟጋጅ፣ ለሴት ተሟጋጅ ሴት እንዴት ይሆናል? ለሴት እንዴት ሴት ትሟገትላታለች? እኔ ወንድሟ እያለሁ፣ እኔ አባቷ እያለሁ፣ እኔ ክንዷ ቀኝ ክንዷ እያለሁኝ። አያቸው፣ ዓለም ሁሉን ነገር ለዋውጦባችኋል። ልውጥ ውጥ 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 አድርጎባችኋል። አዎ፣ የሴቶች ሴት ልጅ እኮ ማለት ክቡር ነች። ክቡር፣ የተከበረች፣ የተቀደሰች። አዎ፣ እንዴት ብዬ ልበላችሁ? ራሳችሁን አታርክሱት፣ ራሳችሁን አታውርዱት ወደ ታች። እህቶች፣ እናቶች፣ እህቶችም አልላችሁም፣ እናቶች፣ አዎ ክቡር ናችሁ፣ ውድ ናችሁ። እንዴት በእውነት እኔ እንጃ፣ እኔ እንዴት ብዬ እንደምናገረው ሌላ ጊዜ በደንብ ተዘጋጅቼ እመጣበታለሁ በዚህ ጉዳይ ላይ። አዎ፣ አንዱን ስለው አንዱ፣ አንዱን ስለው አንዱ። ይሄ የሚገርማችሁ ነገር እድሜ የሰጠኝን ነው የምነግራችሁ። አሁንም እድሜ የሰጠኝን ነው። ከአንድ ወጣት ልትሰሙት አትችሉም ይሄንን። አዎ፣ እና እህቶቼ፣ ወንድሞቼ፣ እናት አባቶቼ ጹሙ፣ ጸልዩ፣ ስገዱ፣ ንስሐ ግቡ እላለሁኝ። አሁንም ሁልጊዜ የማይረሳኝ ነገር ቢኖር ምንድን ነው? ንስሐ ግቡ ነው። ንስሐ ግቡ። እና ቤት ብቻ አይደለም፣ ቤት ብቻ አይደለም። ለምሳሌ እውነት ስለ እውነት ልንገራችሁና ማንኛውም ነገር ዝም ብሎ አይበላም። ዝም ብሎ የተገኘ ነገር ሁሉ አይበላም። ስንዴ እኮ ቆሎ ተቆልቶ ከመጣ እንኳን በኋላ ተለቅሞ ነው እኮ የሚበላው። ይታያል። የማይሆን ተሳስቶ የገባ እንክርዳድ አለ። ያንን አንስቶ ታይቶ ነው የሚበላው። እናንተ ሰዎች አስራት በኩራትን አውጥታችሁ በረከት ከነሳኋችሁ በዚህም ፈትኑኝ ይላል ጌታ እግዚአብሔር። አስራት በኩራት አውጥታችሁ እናንተ አስራት በኩራት አውጡ፣ እኔ በረከት እነሳችሁ ዘንድ በዚህም ፈትኑኝ ይላል ጌታ እግዚአብሔር። ፈትኑኝ የሚለው ቦታ እዚህ ጋር ነው። ሌላ እግዚአብሔርን እኛ መፈተን አንችልም። አዎ፣ እግዚአብሔር ይቅር ይበለን። እና ምንድን ነው የምላችሁ፣ ይሄ ነው እንግዲህ ሰው ማለት በረከትን ለማግኘት 1000 ብር ቢመጣ ከ1000 ብር 100 ብር አስራት ማውጣት ትተን እኛ ምን እናደርጋለን? ሁሉንም እንበላለን። ግን በሽታ ነው። የሰው ሀቅ በልተናላ። የሰው ሀቅ means እዛ እንትን ውስጥ ገብተናል ማለት አስራት በኩራት የሚለውን እንትን በልተነዋል ማለት ነው። እና ይሄ አለ ማለት ሌላም ሌላም ነገሮች አሉ። ያ በረከት እንዲሰጠን አስራታችን ብናወጣ ሌላ ለታብሌት፣ ልጅ የታመመ፣ ወንድም የምትወደው ነገር ታሞ ታገኘዋለህ እና ታወጣዋለህ ያንን ገንዘብ። ስለዚህ አስራት በኩራት እናውጣ። አስራት በኩራት ስታወጣ ያ የምትበላው ነገር ንጹህ ይሆናል። ንጹህ በቃ ከበሽታ ከምንም የጠራ ማለት ነው።
እና እንደዚህ እላችኋለሁ። ቤትን የምንለው በየጊዜው አመመን፣ በየጊዜው እንደዚህ ሆንን የምንል ከሆነ የሆንበት ምክንያት፣ የታመምንበት ምክንያቱ አንዱ ይሄ ነው። ምክንያት ይሄ ነው። እንስገድ፣ እንጹም፣ እንጸልይ። የዛን ጊዜ ሰላሙ ጤናው ይመጣል ማለቴ ነው። እና ይህንን እላችኋለሁ። ለዛሬ እችን እሰጣችኋለሁ። ለሚቀጥለው ጊዜ ደግሞ በሌላ ጉዳይ ወይም ደግሞ በተመሳሳይ ጉዳይ ብቅ እላለሁኝ እላችኋለሁ። እግዚአብሔር የሰማነውን በልቦናችን ያሳድርልን። ደህና ሁኑልኝ። ሰላም በጤና በሰላም ያገናኘን። አሜን።